ተመልካቾቻችን፣ ጋዜጠኛ እስክንድር ነጋ ገብቷል፣ ደርሷል።
አንድ ጊዜ አስገቡን፣ ይቅርታ አስገቡን፣ አንድ ጊዜ ይቅርታ አስገቡን፣ አስገቡን፣ አንድ ጊዜ
ትንሽ ይቅርታ፣
አንድ ጊዜ አስገቡን። አይ brother፣ አንድ ጊዜ አስገቡን።
ምን አለ ቄሮ? ምን አለ?
መሳይ።
ምን አለ ህዝቡ? ምን አለ? ምን አለ? ምን አለ? ኢትዮጵያ።
መሳይ፣ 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 live ግባ፣ እዛ ላይ live ግባ።
ወይ አሁን ደህና ነው፣ ይሂድ። በጣም አሪፍ።
አዘጋጀው ወይ።
መሳይ አንድ ፈልገው እሱን በእግዚአብሔር።
ምንድን ነው እንትኑ ልክ አይደለም። ኔትወርኩ ደካማ ነው።
በቃ እሺ። ዋቻ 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 ዋቻ።
Sorry.
ዋቻ ዋቻ።
ደካማ ነው። ተመልካቾቻችን፣ እንደምትከታተሉት ጋዜጠኛ እስክንድር ነጋ ገብቷል። ኢትዮጵያን እየተቀበሉት ነው። እስክንድርን ማግኘት የሚቻል በጣም ኢትዮጵያውያን ኤርፖርቱን አውሮፕላን ጀግናቸውን እየተቀበሉት ነው ያሉት። ጉሮ ወሸባዬ የኢትዮጵያን መዝሙር እያሰሙ ናቸው ያሉት። እንግዲህ እስክንድርን ለማየት እኛ ያለነው በጣም ከፍተኛ ግርግር ነው የተፈጠረው። በጣም ደስ ይላል። ኢትዮጵያውያን አሁንም ደስታቸውን በመግለጽ ላይ ናቸው። እንግዲህ ግርግሩን እንደምትመለከቱት ከኤርፖርቱ እየወጣን ያለ ነው።
አሁን በዚህ ነው ተናገር ተናገር፣ ተመልሰን እንገባለን።
ተመልካቾቻችን፣ አሁን ለአፍታ ስርጭታችንን በማቋረጥ ከሰከንዶች በኋላ እንመለሳለን። አብራችሁን ሁኑ። እስክንድር ነጋን አሁንም አለን፣ በሌላ መስመር ላይ አለን። በዛው መስመር ላይ እንድትከታተሉን እንጋብዛለን። አንዳንድ የቴክኒክ ማስተካከያዎችን እያደረግን በመሆኑ ነው። እንድትከታተሉን እንጋብዛለን። እስክንድር ገብተዋል። እንደምትመለከቱት ኢትዮጵያውያን በከፍተኛ ደስታ፣ ልዩ ስሜት ጀግናቸውን ወደዛ እንድታደርገው ነው የምጋብዘው። ኢትዮጵያ ልዩ ስሜት ያሉት እንግዲህ አብረን እንሁን።
በቃ እንውጣ እንውጣ። እዚህ ሰው።
ጋር ልቁምና ሌላ
ይቅርታ፣ ይቅርታ፣ ይቅርታ። ኢሳት፣ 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 ኢሳት።
እስኪ ድል ለዲሞክራሲ! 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 ድል ለዲሞክራሲ!
ሙሌ፣ ሙሌ፣ አስገባኝ፣ አስገባኝ፣ ሙሌ፣ ሙሌ፣ አስገባኝ፣ አስገባኝ። ኢሳት፣
ቃል ባናቅም ያው በመንፈስ በምን በሁሉ ነገር ውስጣችን ነበር። እንግዲህ ዛሬ ያገኘን በጣም ነው ደስ ያለን።
እኔም ደስ ብሎኛል።
ምን ተሰማ?
በጣም ከፍተኛ ደስታ ነው የተሰማኝ። በተለይ ያው እዚህ አሁን ያየሁት የህዝባችንን የለውጥ ፍላጎት ነው እና በዛ መልክ ነው የተቀበልኩት።
በጣም ደስ
ለለውጥ ተዘጋጅተናል። ኢትዮጵያ ውስጥ ለውጥ መምጣት አለበት። ጥገናዊ ለውጥ ሳይሆን ቋሚና ስር ነቀል የሆነ ለውጥ መምጣት አለበት። ጭቆና ከስር መሰረቱ ከስር መጥፋት አለበት፣ መድረቅ አለበት። ያ ነው መልእክቱ። ዛሬ እዚህ የተደረገልኝ አቀባበል ለእኔ ሳይሆን የተደረገው አቀባበሉ ለትግሉ ነው። እኔ ሳልሆን የተከበርኩት ትግሉ ነው የተከበረው። እኔ ሳልሆን የተከበርኩት ራዕያችን ነው የተከበረው። የዲሞክራሲ ራዕያችን ነው የተከበረው። መልእክቱ ደግሞ ለእኔ ሳይሆን ከሁሉም በላይ ለኢህአዴግ ነው። ከአሁን በኋላ ጭቆና የሚያበቃበት ወቅት ላይ ደርሰናል። ወደ ነጻነት መግባት አለብን። ወደ ዲሞክራሲ መግባት አለብን። ይሄ ነው አሁን የተላለፈው መልእክት። መልእክቱና መልእክቱ ለእኔ ሳይሆን ለአዲሱ ጠቅላይ ሚኒስትር ነው። ከማንም በላይ ለውጥ ይፈልጋል ህዝባችን። ወደ ለውጥ እንግባ፣ ወደ ሰላማዊ ለውጥ እንግባ የሚል መልእክት ነው። በዚህ ላይ ደጋግሜ ያስምሬበት። በዚህ አጋጣሚ ለአዲሱ ጠቅላይ ሚኒስትር ማስተላለፍ ፈልገው መልእክት ይሄ ነው። ጊዜያዊ ለውጥ ዛሬ አይተናል። ህዝቡ ደግሞ ሀገር ቤት ቢለቀቅ ይሄን ነው የሚለው። ከዚህ በባሰ እጥፍ ድርብ ነው ይሄን ነው የሚለው እና ወደ ለውጥ እንግባ ነው የምለው። አመሰግናለሁ።
በጣም እናመሰግናለን። በድጋሚ እንኳን ደህና መጣ።